በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እግዚአብሔርን ለሚወዱ ነገር ሁሉ ለበጎ ነው። ሮሜ ምዕራፍ 8 ከቁጥር 28። እግዚአብሔር መልካም ነው። ለአንተ የሚያደርግልህ ሁሉ መልካም ነው። በክፉ ሰዎች ክፉ ግብር ብትጎዳ እንኳን ሕይወትህ በእግዚአብሔር እጅ እስከተያዘ ድረስ ክፉን ወደ በጎ መለወጥ ይቻለዋል። ይህ ቅዱስ ዮሴፍ ለወንድሞቹ በተናገረው ቃልም ግልጽ ሆኖ እናየዋለን። እናንተ ክፉ ነገርን አሰባችሁብኝ፣ እግዚአብሔር ግን ዛሬ እንደሆነው ብዙ ሕዝብ እንዲድን ለማድረግ ለመልካም አሰበው አለ። በዘፍጥረት ምዕራፍ 50 ከቁጥር 20። ዮሴፍ እንደ ባሪያ ተሸጠ። በግብፅም ከጌታው ሚስት የሐሰት ክስን አስተናግደዋል። ወደ ወህኒም ተወርውሯል። ይህ ሁሉ የደረሰበት ክፉ ነገር ነው። እግዚአብሔር ግን ይህንን ሁሉ ለመልካም አደረገው። ስለዚህ ፈርዖን በሕልም ተርጓሚነቱ አወቀው፣ በመንግስቱም ቢትወደድ አደረገው። ስለዚህ ዮሴፍ ለፈርዖንም አባት ለቤቱም ሁሉ ጌታ ሆነ። ዘፍጥረት ምዕራፍ 45 ከቁጥር 8። ነገርን ሁሉ ለበጎ የመሆኑ ነገር መንፈሳዊ ግንዛቤ አለው። ይህ ሐሳብ በየዕለት ሕይወታችን እንዳለ ሁሉ በመጽሐፍ ቅዱሳችንም አለ። በቤተ ክርስቲያን ታሪክ የተለያዩ ምዕራፎች ውስጥም ታይቷል። በቅዱሳንም ገድል እንዲሁ። የሐዋርያው ቅዱስ ጳውሎስ በፊልጵስዩስ መታሰር ለክፉ የሆነ ይመስላል። እግዚአብሔር ግን ሐዋርያው የሚድንበትን ተአምር በመግለጽ ለበጎ አደረገው። የእስር ቤት ጠባቂውም ኢየሱስ ክርስቶስን ያምን ዘንድ እርሱና ቤተሰቡም ይጠመቁ ዘንድ ክፉ ለበጎ ሆኗል። በሐዋርያት ምዕራፍ 16። ቅዱስ ጳውሎስ ለፍርድ ቄሳር ወዳለበት ሮም መላኩንም እግዚአብሔር ለመልካም አደረገው። ለሮም ቤተ ክርስቲያን መመስረት ምክንያት ነበርና። ይህ ሁሉ የሆነውም በዚሁ ሐዋርያው ነውና። ጳውሎስም በተከራየው ቤት 2 ዓመት ሙሉ ተቀመጠ። ወደ እርሱም የሚመጡትን ሁሉ ይቀበል ነበር፣ ማንም ሳይከለክለው የእግዚአብሔርን መንግሥት እየሰበከ ስለ ጌታ ኢየሱስ ክርስቶስ እጅግ ገልጦ ያስተምር ነበር። የሐዋርያት ሥራ ምዕራፍ 28 ከቁጥር 30 እስከ 31። አትናቴዎስ ሐዋርያዊም 4 ጊዜ በነገሥታት ትእዛዝና በአርዮሳውያን ሴራ ወደ ምዕራብ መሰደዱ ክፉ ነገር ይመስላል። በእርሱ ላይ ስልጣንን ያለ አግባብ መጠቀምና ሴራ ተደርጎበታል። ነገር ግን እግዚአብሔር ለመልካም አድርጎት በደረሰበት ሁሉ ፖፕ አትናቴዎስ እውነተኛውን ሃይማኖት ሰብኳል። አብያተ ክርስቲያናትን አቋቁመዋል። በተሰደደበት ቦታ ሁሉ ያሉ እስካሁን ስራውን የሚመሰክሩ ቅሪቶች አሉ። እንዲሁም ደግሞ የክርስትና ሃይማኖት ያጋጠመው በሮማ ግዛት የተፈጸመ ስደትና የሰማዕትነትን ሕይወት ሁሉ በኔሮንና በሌሎችም ጨካኞች የደረሰው ፍርድ ማጉደል እግዚአብሔር ግን ለመልካም ለወጠው። ለእኛ የትላላቅ ሰማዕታት የነ ቅዱስ ጊዮርጊስ፣ ቅዱስ ሚናስ፣ ቅዱስ ቴዎድሮስ፣ ፊቅጦርና የሌሎችም ሰማዕታትን ማህበር አይደለን? እኛ የቆምነው የጸናነው በእርሱ መሰረት ላይ ነው።
ለምንከተለው የመልካም ተጋድሎ መንፈሳዊ ወኔ ሁሉ አርአያነትን አውርሰውናል። በሃይማኖት መጽናትንም አስተምረውናል። የእግዚአብሔር እጆች በተአምራት ሁሉ ይረዳቸው ነበር። በአጠቃላይ ከአስቸጋሪ ነገሮች ሌላው ቀርቶ ክፉ ከሚመስሉት እንኳን እግዚአብሔር መልካም ነገርን ሊያወጣባቸው ይቻለዋል። ምናልባትም ለጥልቅ ጸሎት ምክንያት ሊሆኑ ይችላሉ። ለጥብቅ ጾም፣ መንፈሳዊነትና ወደ እግዚአብሔርም ለመቅረብ ምክንያት ሊሆኑ ይችላሉ። ለምሳሌ የታላቁ አባት እንጦንስ እረፍት ሞት ከፍተኛ ተጽዕኖ እንዳለው ይታወቃል። እግዚአብሔር ግን እግዚአብሔር ደስ ለሚሰኝበት የምንኩስና ሕይወት መጀመር ምክንያት ሆኗልና ለመልካም አድርጎታል። እንጦንስንም የሞተ አባቱን ሬሳ እያየ እንዲህ ብለዋል። የአንተን ታላቅነት ስልጣንና ብልጽግና ወዴት አለ? አንተ ያለ ፈቃድህ ዓለምን ተውካት፣ እኔ ግን በራሴ ፈቃድ ተውኳት። ከእርሷ ገፍተው እስኪያስወጡኝ አልጠብቅምና። በዚህም ሐሳቡ የምንኩስናን ሕይወት አቀና። በተመሳሳይ ብዙ የሞት አጋጣሚዎች ተመሳሳይ ተጽዕኖ አላቸው። በተለይም እግዚአብሔርን ለሚወዱት እንደ ሐሳቡም ለተጠሩት በመንፈሳዊነት እንዲህ ካለው አጋጣሚ ሁሉ ይጠቀማሉ። እግዚአብሔር ይስሐቅን መስዋዕት እንዲያቀርብ ለአብርሃም የምትወደውን አንድ ልጅህን ይስሐቅን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ አንድ ተራራ ላይ በዚያ መስዋዕት አድርገህ ሰዋው ብሎ አዘዘው። ዘፍጥረት ምዕራፍ 22 ከቁጥር 2። እንዲህ ያለውን ፈተና ለመቀበል የተዘጋጀ አባት ማን ነው? ነገር ግን እግዚአብሔር የአብርሃምን ቁርጥ ሕሊና አይቷልና ይስሐቅን በማዳን ለመልካም አደረገው። እንዲህም አለው፣ አንድ ልጅህንም አልከለከልከኝምና በእውነት በረከትን እባርክሃለሁ፣ ዘርህንም እንደ ሰማይ ከዋክብትና በምድር ዳር እንዳለ አሸዋ አበዛዋለሁ። ዘርህም የጠላቶችን ደጅ ይወርሳል፣ የምድር አሕዛብ ሁሉ በዘርህ ይባረካሉ። ዘፍጥረት ምዕራፍ 22 ከቁጥር 16። በእርግጥም ይህ ለመልካም ነው። ነገር ግን ይህ ሁሉ እግዚአብሔርን ከልብ ለሚወዱ ነው። ሄሮድስም የቤተልሔም ሕፃናት እንዲገደሉ አዘዘ። ማቴዎስ ምዕራፍ 2። በራሱ ያለ ጥርጥር ክፉ ነገር ነው። እጅግ ከፍተኛ የጭካኔ ተግባር ነው። አምባገነንነትና ኃይለኝነት። በዚህ ውስጥ ግን እግዚአብሔር መልካምን አደረገ። ወልደ ዘካርያስ ዮሐንስ ወደ በረሃ በሽሽት ወጣ። ሕይወቱም በበረሃ በምድረ በዳ ሆነ። ሉቃስ ምዕራፍ 1። የኤልያስን መንፈስና ኃይል ተላበሰ። ሌላው መልካም ነገር የጌታ የኢየሱስ ክርስቶስ መምጣት ነው። በግብፅ ስደቱ ግብፅን መባረኩ ነው። ሌላው ተጠቃሹ ታሪክ ንጉሥ ሳኦል በጌታ የተቀባውን ዳዊትን ማሳደዱ ነው። ይህ በሳኦል ቅናት ምክንያት በዳዊት ላይ የሆነ ክፉ ነገር ነው። ይህም ዳዊት ባገኘው ወኔና ዝና ምክንያት ባደረበት ፍርሃት የመጣ ነው። ይህም ራስን መውደድ ያስከተለው ክፋት፣ ስስትና በቀል ነው። እግዚአብሔር ግን ይህንን ሁሉ ለመልካም አደረገው። እናም ዳዊት ቀይ፣ ዓይኑም የተዋበ መልኩም ያማረ ነበር። አንደኛ ሳሙኤል ምዕራፍ 16 ከቁጥር 12። በበገናም የሚዘምር ጠቢብ ነበር። ባለወኔ ኃያል ሰው፣ ሰራዊትን የሚመራ ግዛትንም የሚያስተዳድር ብቁ ሰው እስኪሆን በሳኦል ሰይፍ በገጠመው ስደት ውስጥ እናየዋለን። ዳዊት ስለፈጸመው ታላቅ ኃጢአትስ ምን እንላለን? ክፉ ነገር እንደነበር እናምናለን። እግዚአብሔርም በጽኑ ቀጣው። ከዚህ ውስጥ ግን ለእርሱ ሕይወት ለእኛ ትምህርት የሚሆን የጥልቅ ንስሐና የእንባ የትሕትና ሕይወት ፈልቆ እስከ ዛሬ ለተጠማች ነፍሳችን ያረካል። እንዲሁም ደግሞ በትንሣኤው ላይ ተጠራጣሪ የነበረውን የቶማስን ሕይወት እንጥቀስ። ሐሳቡ እምነትን የሚቃረን በመሆኑ በጌታ ተገስጾበታል። መልካሙ ነገር ግን የጌታ ትንሣኤ መረጋገጡ ነው። የቶማስም ታላቁ ኑዛዜ ይህ ነበር፣ ጌታዬም አምላኬም የሚል ዮሐንስ ወንጌል ምዕራፍ 20 ከቁጥር 28። ስለ መናፍቃንና ስለ እምነትም ነገር በዚሁ መልክ ልንናገር እንችላለን። ሐሳባቸው ሁሉ ክፋትን የተሞላ ነበር። አለማወቅና ጥርጣሬ የተላበሱ ቤተ ክርስቲያንንም ሊከፍሉ የጣሩ ናቸው። መልካም ነገር ግን ለእነዚህ ጥርጣሬዎች የተሰጡ የቅዱሳን ሊቃውንት ምላሾች ውስጥ የተሰጠን በረከት ነው። ሊቃውንቱ ሃይማኖታችንን ማሳመን የሚያስችሉ ማስረጃዎችን አቅርበዋል። ቅዱስ አውግስጢኖስ የተናገረውን ድንቅ ቃል ላስታውሳችሁ። መናፍቃንን ምስጋና እናቀርብላቸዋለን፣ ምክንያቱም ለእነርሱ መልስ እንሰጥ ዘንድ መጽሐፍ ቅዱስን በጥልቅ እንድናጠና አድርገውልናልና። በአጠቃላይ ሕይወታችንም ውስጥ ክፉ ለመልካም የሚለወጥበት ሁኔታ እናስታውሳለን። የችግሮች መኖር መፍትሄ ወደ መሻት ይጣራናል። ያ ደግሞ እጅግ መልካም፣ ሌላው ቀርቶ ምስጢራዊ ነገሮችም ሁሉ በጥልቅ እንድናስብ፣ ብዙ እውቀትን ገንዘብ እንድናደርግ፣ እንድንመረምር ያደርጉናል። የመጽሐፍ ቅዱስንም ጥቅሶች ለመረዳት ስንቸገር ወደ ጥልቅ መንፈሳዊ ትርጓሜ ማብራሪያና መግለጫዎችን ወደ ማቅረብ ይመሩናል። በእርግጥም ፍላጎት የፈጠራ እናት ናት የሚባለው እውነት ነው። የማየት ድክመቶች መነጽርን ወደ መፍጠር አድርሰውናል። የመስማት ድክመቶች የድምፅ መስሚያ ቁሶች እንዲፈጠሩ ረድተዋል። የምዕራብ ሀገሮች ህንድን የሚያገኙበትን አቋራጭ መንገድ ፈለጉ። ይህ ግን አሜሪካን ከሚያህል አህጉር ጋር እንድንተዋወቅ አደረገን። ዓለምም ክብ መሆኗን ተረዳን። የበሽታዎችም በምድር ላይ መበራከት እጅግ ብዙ ሳይንሳዊ ጥናት እንዲደረግ፣ ብዙ ሳይንሳዊ መፍትሄዎችም እንዲገኙ ሆኗል። እነርሱን መከላከል ተችሏል። መኖራቸው ግን አንቲባዮቲክስን ለማግኘት ለተደረገው ሳይንሳዊ ጥናት ገፋፍቷል፣ ረድቷል። ሳይንቲስቶችም ፔንሲሊን፣ ስትሬፕቶማይሲን፣ ሱልፋ እና ሌሎች መድኃኒቶችን አግኝተዋል። ከዚህ ተጨማሪም የሕክምና መሳሪያዎችም ሁሉ በዚህ ፍላጎት የተነሳ የተፈጠሩ ናቸው። አደጋዎችም አምቡላንሶችን የመጠቀም ብልሃት አምጥተዋል። የቀይ መስቀልና የቀይ ጨረቃ አገልግሎቶችም የዚያ ውጤት ናቸው። የእሳት አደጋም እሳት ማጥፊያዎችን ወልደዋል። ወላጆቻቸውን ያጡ ሕፃናት መታየትም የሕፃናት ማሳደጊያዎች እንዲስፋፋ ረድተዋል። አካል ጉዳተኝነትም አካል ጉዳተኞችን ማገልገል የሚያስችሉ ማህበራዊ አገልግሎቶች እንዲቋቋሙ አግዟል። እግዚአብሔርም ለአካል ጉዳተኞች የሚራሩ ብዙ ልቦች እንዲኖሩ አድርጓል። ጥፋተኝነት ሕግ እንዲቀረጽ የፍትህም ስርዓት ህዳሴ እንዲመጣ መርተዋል ልንልስ አንችልም? ይህ ሁሉ ለበጎ የሆነ ነው። ሌላው ቀርቶ የሙስና መንሰራፋት እርሱን ለመከላከል የሚያስችል የሰዎች የህሊና ንቃትና ጥንቃቄን አስከትሏል። ህመም በሰዎች እንደ ክፉ ሊታይ ይችላል፣ ነገር ግን ለበጎም ይሆናል። ብዙ ጊዜ ሕመም ሰዎችን ወደ እግዚአብሔር ያቀርባልና ለንስሐም ያበቃሉ። ይህ በመልካም ሲታይ የሚገለጽ ነው። ስለ ድህነትም ስናስብ እንደዚያው ሰው ልጠቀምበት ካለ ለትግል፣ ራስን ለመቻል፣ ከጥገኝነት ለመላቀቅ ያነሳሳዋል። እነዚህን ሁሉ ታዲያ መጽሐፍ ቅዱሳችን እግዚአብሔርን ለሚወዱ ነገርን ሁሉ ለበጎ ነው አለ። ይህም ማለት ለሚያማርሩ ለሚያጉረመርሙ ሰነፎች ግን ተፈጻሚ የሚሆን አይደለም። ከሁኔታዎች ሁሉ ለመጠቀም ለሚሹ ጠቢባን ግን ወደ መልካም ያደርሳል። ይህንን ሁሉ መልካም ነገር የሚመራው ግን በእግዚአብሔር ላይ ያለን እምነት፣ ትዕግስት፣ እግዚአብሔርን ያለ ቀቢጸ ተስፋ በመተማመን ስንጠብቅ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።